ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ ዛሬም እንደተለመደው ያልታበሰ እንባ ገራሚ ገራሚ ክፍሎችን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። አብራችሁኝ ቆዩ። ኑርገን መኪናዋን አቁማ ወደ ቤት እየተራመደች ነው። ጄነትም ስለ ሰሊም ለመጠየቅ ወደ እነ ሰሊም ቤት እየሄደች ነው። ጄነት በፍጥነት እየተራመደች በምትሄድበት ሰዓት ኑርገንን ትመለከታታለች። በፍጥነትም ወደ ኑርገን ጋር ጠጋ ትልና ጄነት ሰሊም የት ነው ያለው ብላ ትጠይቃታለች። ኑርገንም በጣም ተናዳ ጭራሹኑ እኔን ትጠይቅኛለሽ? እየቀለድሽ መሆን አለበት ትላታለች። ጄነትም ወይዘሪት ኑርገን እባክሽን የት እንዳለ ንገሪኝ፣ የት ሆቴል እንዳለ ወይም የት እንዳለ ልትነግሪኝ ትችላለሽ ብላ ጄነት መማጸኗን ትጀምራለች። ኑርገንም ይህንን ጊዜ በጣም ተናዳ የጄነትን ጸጉር ምንጭጭ አርጋ ይዛ ትሰሚኛለሽ እገልሻለሁ ብላ ጄነትን ማንገላታት ትጀምራለች። ጄነትም ትዕግስቱን ስጠኝ እያለች አንቺ ሴትዮ ምን እያደረግሽ ነው? አሁኑኑ ጸጉሬን ልቀቂኝ ትላታለች። ኑርገንም በፍጹም ጸጉርሽን አልለቅም እያለች ጸጉሯን እየሳበች በራስሽ እጅ ነው የምመታሽ ትላታለች። ጄነትም ንዴቷ እየጨመረ ይሄዳል። አንቺ ሴትዮ ጸጉሬን ልቀቂኝ ብዬሻለሁ እያለች በምትጮህበት ሰዓት ሸንጊስ በፍጥነት ይመጣና ለመገላገል እየሞከረ እባክሽን ኑልገን እረፊ እረፊ ይላታል። ኑልገንም በአንቺ ምክንያት ነው ልጄ እዚሁ መከራ ሁሉ ውስጥ የገባው እያለች ጄነትን ወደፊቷ ትወረውራታለች። ሸንጊዝም ካላቀቃቸው በኋላ ልጄ አሁኑኑ ከዚህ ሂጂ ይላታል ጄነትን። ጄነትም በጣም እየተናደደችና እየተመነጫጨቀች ኑርገን አንቺ በጣም እብድ ነሽ ብላ ስትላት ኑርገንም በጣም ትናደድና ጄነትን ለመደብደብ ለመከተል ትሞክራለች። ነገር ግን ሸንጊዝ ባለቤቱን ጥብቅ አድርጎ እንዳትሄድ ይከለክላታል። ቀጥልና ኑልገንም የባሏን ገላጋይነት ተጠቅማ ከዚህ በኋላ ጄነት እኔን ልትፈሪኝ ይገባል፣ ካልሆነ ግን እገልሻለሁ እያለች ጄነት ላይ መጮኋን ትጀምራለች። ሸንጊዝም ሚስቱን ወደ ኋላ ይገፈትራታል። እየገፈተራትም ኑርገን እባክሽን ይበቃሻል፣ ከዚህ በኋላ ምንም ነገር እንዳትናገሪ እያለ ይቆጣታል ባለቤቱን። ጀነትም በጣም ተናዳ ወደ ቤቷ እየተራመደች ሳለች ሜሊሳ መኪናዋን እየነዳች ከፊት ለፊቷ ትመጣለች። ሜሊሳ ጀነትን ስትመለከታት እሳት ጎርሳ እሳት ለብሳ ከመኪናዋ ትወርዳለች። ከዛም ወደ ጀነት እየተራመደች ቆይ እንዴት ብትደፍሪ ነው ወደ ሰሊም ሰፈር የምትመጪው እያለች ጀነትን ትናገራታለች። ጀነትም በጣም ተናዳ በፍጥነት ምንም መልስ ሳትመልስላት መራመድ ትጀምራለች። ሜሊሳም አልፋት ስትሄድ በጣም እየተናደደች ሰሊምን ከዚህ በኋላ አተሽዋል አይገባሽም እንዴ ትላታለች። አንቺ ክብር የሌለሽ ሴት ነሽ፣ ከዚህ በኋላ መቼም ክብር አይኖርሽም እያለች ማውራት ትጀምራለች። ጀነት በፍጥነት እየተራመደች ቢሆንም ክብር የሌለሽ የሚለውን ቃል ስትሰማ ግን እየተራመደች ቢሆንም ትቆምና በፍጥነት ወደ ሜሊሳ ጋር ትመለሳለች። ሜሊሳ አጠገብ ከደረሰች በኋላም ቆይ አንቺ ስለ የትኛው ክብር ነው የምታወሪው? ሰሊም እኮ የኔ አሊ ነው፣ እኔ ደግሞ አሊን ነው የማፈቅረው። አንቺ ግን ፍቅርን ትፈልጊዋለሽ እንጂ መቼም ቢሆን ፍቅርን አታገኘውም እያለች ጀነት ሜሊሳን በንዴት ትናገራታለች። ትቀጥልናም ጀነት ልቤ በጣም ታሟል፣ ልቤ በጣም ተጎድቷል፣ ነገር ግን በልቤ ኮራለሁ፣ ክብርም ይሰማኛል ብላ ስትል ጀነት ሜሊሳ በጣም ትናደድና ስለ ልብ መጎዳት አንቺ ልትነግሪኝ አትችይም፣ እኔ በጣም አውቀዋለሁ ብላ ለጀነት ትነግራታለች። ትቀጥልናም በስቃይ ውስጥ ነው ያደግኩት፣ ስቃዩ ደግሞ ሕይወቴን ሙሉ አቃጥሎኛል። ስለዚህ ስለ ልብ መታመም ታሪክ አታውሪልኝ። ሰሊምን የምታፈቅሪው ቢሆን ኖሮ እኔ ከመምጣቴ በፊት ሁሉንም ነገር ትነግሪው ነበረ። ጄነትም በጣም ተናዳ እየጮኸች ልነግረው ነበረ፣ ነገር ግን አንቺ በማይሆን ሰዓት መጣሽና ሁሉንም ነገር አበለሻሸሽው። አሁን ሰሊም የት አለ? አሁን ሰሊም አጠገባችን የለም። ሁሉንም ነገር አበላሸሽው። ምክንያቱም ሰሊም አሁን ከኔ ጋር አብሮኝ አይደለም። የእሱንም ህይወት የኔንም ህይወት አበላሸሽው ብላ ተናግራ ጀነት ለመሄድ ስትራመድ ሜሊሳ የጀነትን እጅ ትይዘዋለች።
ሜሊሳ የጀነትን እጅ ከያዘች በኋላ ፈራ ተባ እያለች ሰሊምን ለማግኘት ምንም ነገር ቢሆን አደርጋለሁ፣ ነገር ግን እናንተን ለማለያየት ብዬ አይደለም ይህንን ሁሉ ነገር ያደረግኩት፣ ራሴን በሰሊም ቦታ አድርጌ አስቤው ነው። እንዴት አድርጎ ቆይ በውሸት ይኑር? እውነቱ ቢጎዳው እኮ ይሻላል ብዬ ነው። ሰሊም አሁን ቢጎዳም እኔ አጠገቡ ሆኜ አግዘዋለሁኝ፣ የተጎዳው ልቡንም እጠግንላታለሁ። እኔ አንቺን ብሆን በፍጹም ሰሊም አጠገብ አልደርስም ነበር ብላ ከተናገረች በኋላ ሜሊሳ በፍጥነት ወደ መኪናዋ እየተራመደች ትሄድና መኪናዋን አስነስታ ጄነትን ጥላት ትሄዳለች። ጄነትም በቆመችበት ቆማ የፈለገ ነገር ቢፈጠር በፍጹም ተስፋ አልቆርጥም ብላ ጄነትም በፍጥነት ወደ ቤቷ ለመሄድ መራመድ ትጀምራለች። በሌላ በኩል የአርዙ እህት ወደ አርዙ ክፍል ትሄድና ሰሊም የወለዱት ልጃቸው እንዳልሆነ እና የማደጎ ልጅ እንደሆነ ታውቂ ነበር ብላ ትጠይቃታለች አርዙን። አርዙም ጭንቅ ብሏት የሆነ ቦታ ላይ ትኩር ብላ እየተመለከተች አይን ያላውቅም ትላታለች። በጣም የሚገርም ነገር ነው። ሸንጊዝ እኮ የቅርብ ጓደኛሽ ነው፣ እንዴት አልነገረሽም? አርዙም አልነገረኝም። አይገርምም፣ ይህ ማለት የቅርብ ጓደኛዬ አይደለም ማለት ነው ብላ ከተቀመጠችበት ሶፋ ላይ ተነስታ ወደ እህቷ ጋር ጠጋ ማለት ትጀምራለች። እህቷም ለማንኛውም ኮምፒውተሬን አስነሽልኝ፣ ከዛ በኋላ ወደምትፈልጊበት መሄድ ትችያለሽ ብላ አርዙን ትዕዛዝ ትሰጣታለች። አርዙም ፊት ለፊቷ ላይ ቆማ ትመለከታታለች። ትቀጥልና ምን አልሽኝ ብላ ትጠይቃታለች። ትቀጥልናም እህቷ ኮምፒውተሬን አስነሽልኝ ያልኩሽ ትላታለች። አርዙም ወደ እህቷ ጠጋ እያለች ኮምፒውተር ቆይ ምን ይሰራልሻል ብላ ትጠይቃታለች። የአርዙ እህትም እዚህ ውስጥ ምን እንዳለ ማየት ፈልጋለሁ ብላ አንድ ፍላሽ ወደ አርዙ ፊት ታስጠጋለች። አርዙም ፍላሹን እንደተመለከተች እየደነገጠች ይቅርታ አድርጊልኝ ወይዘሮ ሴማ፣ ከትናንትና ጀምሮ እንዳየሁት ከሆነ እኔን በፍጹም አላወቅሽኝም። እንደ አጋጣሚ ሆኖ ግን እኔ እንደምታስቢያት አይነት ሴት አይደለሁም። የእሷን የባሏን ፎቶ ማየት የምፈልግ ሴትም አይደለሁም ብላ ስትላት ሴማ ካልፈለግሽ ኮምፒውተሩን ክፈችልኝና አንቺ መሄድ ትችያለሽ፣ እኔ ስለማልችልበት ነው ብላ እንድትከፍትላት መጠየቅ ትጀምራለች። እኔ መክፈት የምችል ቢሆን ኖሮ ራሴው እከፍተው ነበረ። አርዙም በጣም ንዴቷ እየጨመረ አዳምጭኝ፣ አውቃለሁኝ እኔን እንደማታከብሪኝ፣ ይህንን ቤተሰብ ግን በትንሹም እንኳ የምታከብሪው ከሆነ አሁን እያወራሽ ያለሽውን ነገር አቁሚ። ከዚህ በኋላ በእኔ ክብር ላይ ልትጫወቺ አትችይም ብላ ጥላት ትሄዳለች። ሴማም ፍላሹን ይዛ እየተመለከተች ለዚህ ፍላሽ ብዬ 2 ሚሊዮን ብር ሰጥቻለሁ፣ እንዳላጭበረበሩኝ ቆይ በምን አውቃለሁ ካላየሁት እያለች ብቻዋን ማውራት ትጀምራለች። በዚህን ሰዓት አርዙ በር ላይ ቆማ እንዳትገባም እንዳትወጣም ግራ ገብቷት መንቀጥቀጥ ትጀምራለች። የዚህን ጊዜ ሰራተኛዋ እየተንደረደረች መታ ወደ ክፍሉ ልትገባ ስትል አርዙም ሰራተኛዋን እየተርበተበተች አይ አሁን መግባት የለብሽም ሂጂ በቃ ትላታለች። ሴማም ኮምፒውተሩን አንስታ ቆይ እንዴት ነው የሚከፈተው ብላ ኮምፒውተሩን መክፈት ትጀምራለች። በሌላ በኩል ሰሊም መኪናውን ጋራዥ ለማሳየት ጋራዥ ከጋራዥ ሰራተኛው ጋር እየሄደ በነበረበት ሰዓት ሜሊሳ ሰሊም ላይ ትደውልለታለች። ሰሊምም የሜሊሳን ስልክ ተመለከተው ነው። ሜሊሳም ቢሮ ውስጥ ሆና ሰሊም ስልኩን አንሰው ስልኩን አንሰው እያለች ብቻዋን ማውራት ትጀምራለች። በዚህ መሃል ጄነትም ወደ ሰሊም ቢሮ ትመጣለች። የሰሊም የስራ ባልደረባውንም ሰሊም ቢሮ አልገባም ብላ ትጠይቀዋለች። ሰውየውም ሰሊም እስካሁን ድረስ አልገባም ብሎ ለጄነት ይነግራታል። ሜሊሳም ጄነትን ስትመለከታት ስልኩን ሳያነሳላት ሰሊም የት ነው ያለኸው ብላ ትጠይቃለች። በጣም ተጨንቄያለሁ እኮ የት ነው ያለኸው ትላለች። ሜሊሳ ጄነት እንድትሰማት ሀሳብ ስለነበራት ጄነትም ይህንን ስትሰማ ወደ ሜሊሳ መመልከት ትጀምራለች። ቀጥልና ሜሊሳም አውቅ ነበረ ስልኬን እንደምትመልስ እያለች ስትናገር ጄነት ቀስ በቀስ እየተራመደች ወደ ሜሊሳ ጋር መጠጋት ትጀምራለች። ከዛም ሜሊሳ ትቀጥልና እሺ ለማንኛውም አሁን የት ነው ያለው እያለች በፍቅር ማውራት ትጀምራለች። ከዛም መልካም በቃ አሁኑኑ ያለህበት ድረስ እመጣለሁ አድራሻህን ላክልኝ ትላለች።
ጄነትም ከኋላ ሆና የምትለውን ሁሉ እያዳመጠች መናደድ ትጀምራለች። ሜሊሳም ለመሄድ እየተዘጋጀች የምችለውን ሁሉ አደርጋለሁ አንተን ለመርዳት ብላ ስልክ እያወራች ከቢሮው ትወጣለች። ጄነትም ተከትላት ሜሊሳን መሄድ ትጀምራለች። ሜሊሳ እንደምንም ብላ ሰሊምን ካፈላለገችው በኋላ ሰሊምን አንድ አስፓልት ላይ ቆሞ ታገኘዋለች። በፍጥነትም ከመኪናዋ እየወረደች ሰሊም ላይ ሄዳ ጥምጥም ትልበታለች። ሜሊሳ አቅፋ ከጨረሰች በኋላም ሰሊም በጣም ተጨነኩኝ እኮ ላንተ የሆነ ነገር ትሆናለህ ብዬ በጣም አሰብኩኝ ትለዋለች። ሌሊትም ሙሉ ስልክህን ስደውልልህ ነበረ፣ ነገር ግን አንተ ስልኬን አታነሳም እያለች ስታወራ ጄነትም ተከትላት በታክሲ ያሉበት ድረስ ትሄዳለች። ጄነት ከታክሲውም ትወርዳለች። ሰሊምም ጄነትን ሲመለከታት ደሞ ጄነት እዚህ ምን ትሰራለች ብሎ ይጠይቃታል። ጄነትም ሰሊምን ስትመለከተው ሰሊም ብላ ትጠራዋለች። ሜሊሳም ወደ ጄነት እየተመለከተች ይቺ የተረገመች እዚህ ድረስ ተከትለኝ መጣች እያለች ትናደዳለች። ጄነትም ሮጣ የሰሊምን እጅ ከያዘች በኋላ አሁኑኑ ማውራት አለብን፣ እኔን ልታዳምጠኝ ይገባል፣ የሆነ ነገር ልነግርህ እፈልጋለሁ ብላ ስትለው ሰሊም የያዘችውን እጇን በፍጥነት ያስለቅቃታል። ጄነትም ባረገው ነገር ብትናደድም ራሷን አረጋግታ ሰሊም እባክህን ይህንን ነገር አታድርግ፣ እኔን አንተን ሳላወራ አንድም ቀን መኖር አልፈልግም፣ ብቻዬን እያወራሁ ነው፣ ዛሬ ሌሊትም ሙሉ አልተኛሁም፣ እባክህን አሁኑኑ አድምጠኝ፣ ልታዳምጠኝ ይገባል እኮ እያለች ስትለው ሰሊም ግን የጄነትን አይን ላለማየት ሌላ ቦታ ሌላ ቦታ ይመለከታል። ሜሊሳም አሁኑኑ ሰሊምን ለቀሽው ሂጂ፣ አይታይሽም እንዴ አንቺን እኮ ማየት አይፈልግም ሰሊም ብላ ትላታለች። ጄነት ግን ሜሊሳን ነገር ሳትሰማ ሰሊምን ለመታረቅ የቻለችውን ነገር ሁሉ እያደረገች ነው። ጄነት የሰሊምን ጉንጮች በእጆቿ እየያዘች ተመልከት፣ ታውቃለህ እኔ ምን ያህል እንደማፈቅርህ በጣም ነው እኔ አሊን የናፈኩት፣ ለአመታት አሊን ስፈልገው ነበረ እያለች የሰሊምን አመኔታ ለማግኘት ትለፋለች ጄነት። ታውቃለህ አሊ የሞተ መስሎኝ ምን ያክል እንደተጎዳሁ ታውቃለህ፣ ለምንም እንደወደድኩህ እና እንዳፈቀርኩህ ብላ ስትለው ሰሊም ፊቶቹ ላይ ያስቀመጠችውን እጇን ወደ ታች እያደረገ ወደ ሌላ ቦታ እየተመለከተ በፍጹም አላውቅም፣ እኔ ሰሊም ልሁን ወይም ደግሞ አሊ ልሁን ይሄንንም አላውቅም። እማውቀው አንድ ነገር ብቻ ነው፣ በፍጹም አንቺን በህይወቴ ውስጥ አልፈልግሽም ብሎ ሲላት ሜሊሳ በጣም ደስተኛ ትሆናለች። ከዛም ሰሊም የጀነትን እጅ ይለቅና ወደፊት መራመድ ይጀምራል። ጀነትም ሰሊም ጥሏት ሲራመድ አታፈቅረኝም ብላ ትጠይቀዋለች። ሰሊምም እየተራመደበት ከነበረው መንገድ ላይ ይቆምና ጀነትን ማዳመጥ ይጀምራል። ጀነትም ይህንን ስትመለከት እስኪ ዙርና አይኖችን እያየህ አሁኑኑ እንደማትወደኝ ንገረኝ ብላ ስትለው ሂጂ በቃ ጀነት አሁኑኑ ከዚህ ሂጂ ከዚህ ሂጂ ይላታል። ጀነት ሮጣ ወደ ሰሊም ጋር ትሄድና ልብስና ልብሱን እየያዘች ፊቱን ካዞረች በኋላ ጀነት በጣም እየጮኸች አሁኑኑ አይኖችን እያየህ ጀነት አልወድሽም በለኝ አልወድሽም በለኝ እያለች ትለዋለች። ሰሊምም በጣም እየተቆጣ ጀነት ከዚህ ሂጂ ብዬሻለሁ ከዚህ ሂጂ ብሎ ይላትና እየሄደበት ከነበረው አቅጣጫ ወደ ኋላ ተመልሶ ወደ ሜሊሳ መኪና አጠገብ ላይ ይደርሳል። ሜሊሳም ይህንን ጊዜ በጣም ደስተኛ ሆና የመኪናዋን በር ከፍታ ወደ መኪናው ትገባለች። ሰሊምም ጀነትን ጥሏት በሜሊሳ መኪና ይገባል። ጀነትም በቆመችበት ቆማ በዛ ትቀራለች። ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች ያልታበሰ እንባ የዛሬው እዚህ ላይ ያበቃ። ሌሎች ያልታበሰ እንባና የተለያዩ ድራማዎች እንዲደርሷችሁ ይህንን ቻናል subscribe በማድረግ የደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰናይ ጊዜ።